ብዙ ጊዜ ህልም ታያላችሁ? በየቀኑስ ትጸልያላችሁ? እዚህ ዓለም ላይ አንድ መረዳት ያለባችሁ ነገር አለ። የሰው ልጅ ነፃ ፈቃድ አለው። ይህ ማለትም የምትፈልጉትን ነገር እናንተ እንደፈለጋችሁ አድርጋችሁ ማስተካከል ትችላላችሁ። በህይወታችሁ ዙሪያ ምንም የተወሰነ ነገር የለም። ህይወታችሁን እንደፈለጋችሁ የምትመሩት ከሆነ፣ ሁሉም ስልጣን የእናንተ ከሆነ፣ ፈጣሪ ለእናንተ ያሰበውን ነገር እንዴት ነው የምታሳኩት? ወይንም ደግሞ ፈጣሪ እንድትሄዱበት በፈለገው መንገድ መሄድ ከፈለጋችሁ ምንድነው ማድረግ ያለባችሁ? ብዙ ቦታ lecture ኦችን ስሰጥ ይህንን ነገር አስተምሬያለሁ። ነገር ግን ብዙዎች ትኩረት አይሰጡትም። ሁልጊዜም ከፈጣሪ እገዛ መጠየቅ አለባችሁ። ማለትም የተሰጣችሁን ነፃ ፍቃድ መልሳችሁ ለሱ ትሰጡትና እሱ እናንተ እንዲመራችሁ ታረጋላችሁ። እንዴት ካላችሁ እየጸለያችሁ መንገዱን ምራኝ ብሎ በመጠየቅ። ነገር ግን በራሴ እችለዋለሁ፣ ሁሉንም ነገር በራሴ አውቀዋለሁ፣ አገኘዋለሁም ብላችሁ ያለምንም ጸሎት ያለምንም እገዛ ልሂድ ካላችሁ ህይወታችሁ ሙሉ ለሙሉ የእናንተ ጥረት ብቻ ይሆናል። ስለዚህ በሌሎች ሰዎች ተጽዕኖ ስር ሆናችሁ ትኖራላችሁ ማለት ነው። እናንተ በምትፈልጉት መንገድ ለመሄድ ብትሞክሩ ምንም የሚመራችሁ ነገር ስለሌለ ንፋሱ በነፈሰበት ቦታ ልትሄዱ ትችላላችሁ። ጉዟችሁንም በደንብ አድርጋችሁ ታከብዱታላችሁ። ምክንያቱም ራሳችሁ ለራሳችሁ ማሰብ ካልቻላችሁ ማን ነው ለእናንተ የሚያስብላችሁ? የራሳችሁን ስሜት መምረጥና መቆጣጠር ካልቻላችሁ ማንም ሰው ይህንን ስራ ሊሰራላችሁ አይችልም። ቤተሰብ፣ ዘመድ፣ አማች፣ ማንም ሰው የእናንተን ስራ ለእናንተ ብሎ አይሰራም። ስለዚህ እናንተን የምጠይቀው አንድ ጥያቄ ነው። አይምሯችሁን ትቆጣጠሩታላችሁ ወይ? የአይምሯችሁስ ባለቤት ማን ነው? የሰዎች መጠቀሚያ ናችሁ? ሰዎች እንደሚፈልጉት አድርገው እናንተን ይጠቀሙባችኋል? ሁልጊዜም ልታስታውሱት የሚገባው ነገር የራሳችሁን ውሳኔ ራሳችሁ መወሰን እንዳለባችሁ ነው። ማንም ሰው ጋር አትሂዱ። ይህንን ከተሞክሮዬ ነው የምነግራችሁ። ምክንያቱም ብዙ ቦታዎች ላይ አስተምሬያለሁ፣ ብዙ አይነት ሰዎችንም አግኝቻለሁ። ዘመድ ጋር ወይም ደግሞ ቤተሰብ ጋር ምክር ፍለጋን መቼም ቢሆን እንዳትሄዱ። ምክንያቱም እነሱ ገለልተኛ አይደሉም። እንድታደርጉ የሚፈልጉት አንድ ጎን ስላለ ወደዛ ጎን ይወስዷችኋል። ምክር ካስፈልጋችሁ ግዴታ ከሰው ልጅ ምክር ልቀበል ካላችሁ neutral የሆነ ሰው ምረጡ። ማለትም ደግሞ የእናንተ ውሳኔ በግራ በኩልም ሆነ በቀኝ በኩል ያ ሰው ምንም አይጎዳም፣ ምንም አይጠቀምም። እንደዛ አይነት ሰው ጋር ለምክር ከሄዳችሁ ምናልባትም ትክክለኛው ወደሚባል አቅጣጫ ሊመራችሁ ይችላል። ነገር ግን ገለልተኛ ያልሆነ ሰው ጋር ከሄዳችሁ እነሱ ወደ አንዱ decision ወይንም ደግሞ ውሳኔ ስለሚያደሉ ወደዛ ይወስዷችኋል። እዚህ ዓለም ላይ ሁሉም ሰው psychic power አለው። ማለትም ደግሞ መልእክትን በአይምሯችን እንለዋወጣለን። አስተውለን ብናደርገውም ባናደርገው ዓለም ላይ የሰው ፍጥረት የሆነ ሰው ሁሉ ሀሳብን በ frequency እንለዋወጣለን። ስለዚህ እዚህ ዓለም ላይ ያለው 7 ቢሊዮን ህዝብ ቢሆን የ7 ቢሊዮን ህዝብ እምነት፣ አስተሳሰብ፣ ሀሳብና feeling ወይንም ደግሞ ስሜት ልንለዋወጥ እንችላለን። በዚህም የተነሳ ያለ ጸሎትና ያለ ፈጣሪ መሪነት ሞኝ የሆንን ፍጥረቶች ነን። ነገር ግን የሚመራንን ኃይል ከላይ ካረግነው፣ ማለትም ደግሞ የፈጠረንን አምላክ ምራን ካልነው፣ መንገዱን እሱ እንዲያሳየን ከጠየቅነው፣ ሁልጊዜ በየቀኑ የምንጸልይ ከሆነ የምናወራው፣ የምናስበው፣ የምናደርገው ነገር እንዳለ ከ divine source ይሆናል። እኛን ከፈጠረን አንድ ፈጣሪ። ስለዚህ ምንጫችንን እሱ ካረግነው ሁሉንም ነገር neutralize ያደርጋል። እዚህ ዓለም ላይ የምንሰማውን፣ የምናስበውን ወይንም ደግሞ ከሌሎች ሰዎች የምንቀበለውን ሀሳብ፣ ስሜት ወይንም ደግሞ እምነት እግዚአብሔር ባዶ ያደርገውና እኛን የሚመራን የእሱ መንፈስ እንዲሆን ያደርገዋል። ታስታውሱ እንደሆነ አላውቅም፣ እስራኤልና ግብፅ ጦርነት ላይ የነበሩበት ጊዜ ነበረ። ጦርነቱ ከመካሄዱ ከ7 ወራት በፊት ኒውዮርክ ውስጥ ይኖር የነበረ አንድ ጓደኛዬ ይመጣና ወደ እስራኤል ወደ ተቀደሰችው ሀገር ሄደን ለምንድን ነው ማንሰብከው? አንተም ትምህርትህን አስተምር፣ እኔም ደግሞ ልስበክ አለኝ። ሰውየው ሰባኪ ነበረ፣ እኔ ደግሞ lecture ኦችን እሰጣለሁ። ስለዚህ አንድ ላይ እንጣምር ነበር የሱ ጥያቄ። እኔም ደግሞ የመለስኩለት መጀመሪያ እንጸልይበት ብዬ ነው። የዛን ማታ ገባው፣ ሁሉንም ነገር ከሚያውቀው፣ ሁሉንም ነገር ከሚያየው፣ እየተፈጠረና ሊፈጠር ያለውንም ነገር ከሚያስተውለው አምላክ ከእግዚአብሔር መልስን ጠየቅኩ። እንዴት ካላችሁ እምነትን ያማከለ ጸሎት ስለሆነ። እስራኤል ውስጥ ላደርግ ስላሰብኩት ትምህርትና lecture ፈጣሪ መልሱን ይሰጠኛል፣ እሱ ሁሉንም ነገር ግልጽ አድርጎ ይነግረኛል አልኩና ተኛሁ። በዛን ምሽት ያየሁት ህልም በጣም አስፈሪ የሚባል ህልም ነው። የእስራኤልና የግብፅ ጦርነት ሲታወጅ፣ የጦር ጀቶቻቸው ሲጋጩና በሎስ አንጀለስ ዜና ላይ የጦርነቱ ዜና ሲዘገብ ተመለከትኩ። ይሄ ሁሉ የተፈጠረው መቼ ነው? ከጦርነቱ ከ7 ወራት በፊት። ሄደን እናስተምር ያለኝ ጓደኛዬም ተመሳሳይ የሚባል ህልም አይቶ ነበረ። ሁለታችንም መንገድ እንዲመራንና እንዲያሳየን ጠይቀነው ነበረ። እሱም ደግሞ መለሰልን። እንዴት? በተኛንበት። Subconscious mind አይተኛም። ስለዚህ ሁሉንም ነገር ያሳውቀን በ subconscious mind ውስጥ ነው ማለት ነው። በህልም ለፈጣሪ መንገዱን አሳየን አልነው፣ መንገዱን አሳየን። ከዚህ በኋላ ያለው የኛ ውሳኔ ነው።
መሄድም እንችላለን፣ መቅረትም እንችላለን። ስለዚህ የዛኔ ምንድን ያደረግነው? ወደዛ የመሄድ ፕሮግራማችንን ትተን እዛው አሜሪካ ውስጥ የተለያየ ስራችንን መስራት ቀጠልን። የዛን ጊዜ ወደ እስራኤል መሄድ እንችል ነበር? አዎ በደንብ። ነገር ግን ራሳችን ላይ ችግር እንደምናመጣ ብቻ ስለተረዳን ይቅርብን ብለን ቁጭ አለን። እግዚአብሔር ሁሉንም ነገር እንድንጠይቀውና እንድናማክረው ይፈልጋል። እሱን ሁልጊዜ ከፊት ካረግነው በጣም ደስተኛ የሚሆን አምላክ ነው። እኛ ከጠየቅነውም በላይ የሚያደርግልን ፈጣሪ አለን። ጠይቁ ይሰጣችኋል ብሏል። ስለዚህ እኛ መንገዱን አሳየን አልን፣ መንገዱንም አሳየን። የሚያስገርመው ነገር ከመጠየቃችን በፊት መልሱ መጀመሪያም ነበረ። እያንዳንዱ action ወይንም ደግሞ እያንዳንዱ ተግባር የሚመነጨው ከ subconscious mind ነው ብለናል። ግብጾች ስለ ጦርነት ባሰቡ ቁጥር፣ እስራኤሎችም ስለ ጦርነት ባሰቡ ቁጥር የሁለቱ ጠላትነት የጀመረው በሰዎቹ ጭንቅላት ውስጥ ነው። ስለዚህ ይህ ምን ማለት ነው ካላችሁ ጦርነቱን መጀመሪያውኑ ጨርሰውታል። ምክንያቱም subconscious mind ትክክለኛው ዓለም ነው ብለናል። እዛ ላይ ያሰብነው ነገር objective reality ሆኖ ይመጣል። እዚች ምድራዊ ዓለም ላይ እየተገለጠ ይመጣል ማለት ነው። መጀመሪያ ግን ጭንቅላታቸው ውስጥ ጨርሰውታል። ታዲያ ይህ ጦርነት እንዴት ነው ላይከሰት የሚችለው ካላችሁ ሁለቱም ፓርቲዎች ማለትም እስራኤልና ግብጽ እየጸለዩ ቢሆንና ሁልጊዜም ሰላም ለመሆን ቢያስቡ ኖሮ ጦርነቱ physical reality አይሆንም ነበረ። እውነታቸውን መቀየር ይችሉ ነበር። በምን ኃይል? በፈጣሪ ኃይል። ነገር ግን ልክ እንደምትገምቱት ሁሉ ጦርነትን የሚያስብ ሰው የሚጸልይ ሰው አይደለም። ስለዚህ ፈጣሪን ከምስሉ አውጥተውታል ማለት ነው። በራሳቸው ጭንቅላት ነገሮቹን ለመምራት እያሰቡ ነው። ያ ደግሞ መቼም ቢሆን ጥሩ መጨረሻን ይዞላቸው አይመጣም። ለዚህ ነው አንዳንድ ሰዎች የሰዎችን ጭንቅላት ማንበብ የሚችሉት። ምንም የተለየ ጥበብ ኖሯቸው አይደለም። የሰው ልጅ የሚኖረውን ህይወት ማወቅ ከፈለጋችሁ አይምሮ ውስጥ ምን እያሰበ እንደሆነ ማወቅ በቂ ነው። Psychic department ውስጥ የሚሰሩ ሳይንቲስቶች ማለትም ደግሞ በጣም የታወቁ ሳይንቲስቶች አሜሪካ ውስጥም ሆነ ብሪቴን ውስጥ ይህንን ነገር በደንብ አድርገው አረጋግጠውታል። ዶክተር ራይን የተሰኘውም psychologist ና ሳይንቲስት ይህንን ጉዳይ በደንብ አድርጎ ሲያጠናና research ሲሰራበት ነበረ። ያወጣውም ውጤት ይህ ነገር በጣም ትክክል እንደሆነ ያሳያል። አይምሯችን ውስጥ የምንመለከተው ነገር እውነታችን ይሆናል። የዶክተር ብራይን ባለቤት የነበረችውም በሙያዋ botanist ና ሳይንቲስት ነበረች። Botanist ማለት የእጽዋት ተመራማሪ ማለት ነው። በዚህ በሰዎች ጭንቅላት ዙሪያ ከ1930 ጀምሮ ከባለቤቷ ጋር ሲያጠኑ ነበረ። ዋና ትኩረታቸው telepathy ላይ ነበረ። የሰው ልጅ አይምሮ ከሌላ ሰው አይምሮ ጋር መልእክት ይለዋወጣል፣ ያለምንም ወሬ፣ ያለምንም መገናኘት። በሌላ በኩልም ይህ ምን ማለት ነው? አንድ ነገር ከመፈጠሩ በፊት ማየት ይችላሉ ማለት ነው። Prevision፣ አንድ ነገር እውነታ ከመሆኑ በፊት አይምሯቸው ውስጥ እንዳሰቡት እውነታ ይሆናል። ህልም አይታችሁ ያ ህልም እውነታ ሆኖባችሁ አያውቅም? ልክ እንዳሰባችሁት እንዳለማችሁት ተከስቶ አያውቅም? እርግጠኛ ነኝ አንዳንድ ነገሮችን ላስተውል ላስብ ካላችሁ እንደዚህ አይነት ነገሮችን ማስታወስ ትችላላችሁ። የሰው ልጅ ሰውነቱ እዚህ ሀገር ሆኖ ማንነቱ ወይንም ደግሞ ጭንቅላቱ ሙሉ ለሙሉ ሌላ ሀገር ውስጥ ሊሆን ይችላል። አሁን እናንተ እዚህ ሀገር ቁጭ ብላችሁ በሀሳባችሁ አሜሪካ ውስጥ እየተራመዳችሁ ሳሉ ወይንም ደግሞ አስቡ ብል በደንብ አድርጋችሁ ማድረግ ትችላላችሁ። ለምን? አይምሯችሁ በሰውነታችሁ limited ስላልሆነ ወይንም ደግሞ ስላልተገደበ የፈለገበት ቦታ ይሄዳል። በዚህም ምክንያት ነው የሌሎች ሰዎች ሀሳብ ከሌሎች ሰዎች ሀሳብ ጋር እየተቀያየረ ያለው። ሙሉ ዓለሙም ውሸት እያመነ እየቀጠለ ያለውም ለዚህ ነው። አንድን ሰው ማሳመን ከፈለጋችሁ ማድረግ ትችላላችሁ። Telepathy። Politician ኦች ወይንም ደግሞ መንግስት አካላት ይህንን በደንብ አድርገው ይጠቀሙታል። ህዝባቸው በሚፈልጉት መንገድ እንዲሄዱላቸው mind programming ኡን በደንብ አድርገው ይሰሩታል ማለት ነው። አንድ ነገር አስታውሱ፣ ህይወት ወደ ኋላ አትሄድም። ህይወት ሁልጊዜም አዲስነትን ነው የምትፈልገው። ለዚህም ነው ህይወታችን ትላንት ላይ መጣበቅ የማትፈልገው፣ ሁልጊዜም ወደፊት። የህይወት እድገት ወደ ጎን አይደለም፣ ማለትም ወደ ጎን እየተሳብን የምንሄደው ነገር የለም። ወደ ላይ ብቻ ነው የምንሄደው፣ ፈጣሪያችን ወዳለበት ዘላለማዊ በሰዓትና በ space ያልተገደበ ቦታ። የ100 ዓመት አዛውንት ባመጣና የ7 ዓመት ልጅ ባመጣ እና ማን ነው ወደ ፈጣሪ የቀረበው ብላችሁ እርግጠኛ ነኝ የ100 ዓመቱ ሰው ልትሉኝ ትችላላችሁ። ነገር ግን ወደ ፈጣሪ የቀረበው የ7 ዓመቱ ልጅ ነው። ልጆችና ህፃናትን ካያችሁ ሙሉ ለሙሉ እምነት አላቸው። መጨነቅ፣ ማሰብ የሚባል ነገር እነሱ ጋር የለም። ለዚህ ነው ፈጣሪ ካልተመለሳችሁ እንደ ህፃናትም ካልሆናችሁ ወደ መንግስተ ሰማያት ከቶ አትገቡም ያለው። አይናችሁን ስትከድኑና ስትተኙ ብዙ አይነት ህልሞችን ትመለከታላችሁ። ደጋግማችሁ በምታዩት ህልሞች በፍጹም ቢሆን ልታላግጡ አይገባም። በመጀመሪያ ደረጃ ብዙ አይነት ህልሞችን ታያላችሁ። አስፈሪ፣ አስጨናቂ፣ ወሲባዊ፣ በዛውም ልክ ደግሞ prophetic dreams ወይንም ደግሞ ትንቢታዊ ህልሞችን ትመለከታላችሁ። መጽሐፍ ቅዱስ ላይ ተጽፎልናል፣ ቃሌን ስሙ፣ በመካከላችሁ ነቢይ ቢኖር እኔ እግዚአብሔር በራእይ እገለጥለታለሁ ወይም በህልም እናገረዋለሁ። መጽሐፍ ቅዱስን አንብባችሁ ከሆነ ከመጀመሪያው እስከ መጨረሻው ድረስ በህልምና በራእይ የተሞላ ነው። የዶክተር ራይን ባለቤት መታ እንዲህ ብላ ነግራኝ ነበረ። አንዲት ሴት ወደ ቢሮ የመጣችና እንዲህ ብላ ነገረችኝ አለች። አራስ ልጅ አለችኝ። እሷንም የማስተኛት ከመኝታ ቤታችን አጠገብ ባለ የህፃናት ክፍል ውስጥ ሲሆን የአራሶች ትንሽዬ አልጋ አለች። ሁልጊዜ ማታ ማታ እዛ እየወሰድኩ ነው ማስተኛት አለችኝ። ሁልጊዜ ከክፍሏ ከመውጣቴ በፊት ግን እግዚአብሔር ይወድሻል ይጠብቅሻልም እያልኩ ነው መውጣው አለች። ታዲያ እንደተለመደው ጨቅላ ልጇን አስተኝታ ከወጣች በኋላ የራሷ መኝታ ቤት ገብታ ትተኛለች። እሷና ባለቤቷ አሉ። እንቅልፍም ይወስዳታል። በእንቅልፍ ልቧም ህልም ትመለከታለች። እቤቷ ላይ በጣም ከባድ የሚባል ዝናብ እየዘነበ ነው። በመስኮቷም ስትመለከት በጣም ብዙ የሚባል የውሃ መጠን ትመለከታለች። አውሎ ነፋስንም የቀላቀለ ነው። ዞር ብላ በዛው በህልሟ ውስጥ ሰዓቱን ስትመለከት ሌሊት 9 ሰዓት ይልባታል። ታዲያ ልጅቷን ባስተኛችባት ክፍል ውስጥ chandelier አለ። ይህ ማለትም ደግሞ ትልቅ የሚባል አምፖል ማለት ነው። በልጅቷ አልጋ ቀጥታ ከላይ ነው ያለው። ያ ንፋስ የቀላቀለ በጣም ከባድ የሚባለው ዝናብ ሲመጣም ያ ትልቅ አምፖል ልጅቷ ላይ ወድቅና ሙሉ ለሙሉ ይገላታል። ይህንን በህልሟ ስትመለከት በጣም ደነገጠችና ከቅዠቷ ብድግ ብላ ባለቤቷን ትቀሰቅሰዋለች። እንዲህ አይነት ህልም አየሁ አለችው። ባለቤቷን ከምንም ነገር አልቆጠረውም። ዝም ብለሽ ተኚ ምንም አይፈጠርም አላት። እሷ ግን የእናትነት አንጀቷ ላስችል ብሏት ሄዳ ልጅቷን ይዛ መታ የእሷና የባለቤቷ አልጋ ላይ መሀል አስገብታ ተኛች። ከዛ በኋላ ሌሊት 9 ሰዓት ምን የተፈጠረ ይመስላችኋል? ምንም ዝናብ አልዘነበም። ነገር ግን ጨቅላ ህፃናቸውን የሚያስተኙበት ክፍል ውስጥ ያለው chandelier ማለትም ደግሞ ትልቁ መብራት ሙሉ ለሙሉ የህፃኗ አልጋ ላይ ወድቋል። ህፃን ልጇ እዛ ቦታ ላይ ብትሆን ህፃን ልጇም ትሞት ነበረ። ነገር ግን በህልም መልክ ያንን ነገር ልታስተካክል ቻለች። አሁን እኔ እዚህ ጋር ምን ለማለት እየፈለግኩ ነው? ሁልጊዜ ፈጣሪ ይመራኛል ብላችሁ ካሰባችሁ፣ ሁልጊዜ ፈጣሪ ይጠብቀኛል ብላችሁ ካሰባችሁ ሁልጊዜም ትጠበቃላችሁ። በጣም ብዙ ጊዜ ከምታስተውሉት በላይ ፈጣሪ በህልማችሁ እናንተን ለማናገር ይሞክራል። ነገር ግን የእሱን መልእክት ለመቀበል ከፈለጋችሁ ሁልጊዜም ንቁ መሆን አለባችሁ። ሁልጊዜም ለመቀበል መዘጋጀት አለባችሁ። በህልም በኩልም ሲያስጠነቅቃችሁ በጊዜ ያንን ነገር አዳምጣችሁ ብትሰበሰቡ ይሻላችኋል። አውሮፕላን ውስጥ ለምንድነው ሆስተሶች የሚገቡት ካላችሁ ሰዎችን ለማስተናገድ ብቻ አይደለም፣ ንቁ ሆነው የሚፈጠረውን ነገር እንዲመለከቱም ጭምር ነው። ለማስተናገድማ ከሆነ በጣም ትላልቅ የሚባሉ አዛውንቶች ያንን ስራ መስራት ይችሉ ነበረ። ነገር ግን alert የሆነ ወይንም ደግሞ ንቁ የሆነ ሰው ያስፈልጋል። ስለዚህ ህልማችሁ ላይ መሳቅ ወይም ማላገጥ የለባችሁም። እንደ ቁም ነገር ውሰዱትና ሁልጊዜም የፈጣሪን መልእክት ጠብቁ። Subconscious mind ኣችሁ ለእናንተ መልእክትን ሲያስተላልፍ ምልክቶችን ብቻ ነው የሚያስቀምጥላችሁ። አንድ ህልምን ደግሞ በተደጋጋሚ ጊዜ ከተመለከታችሁ አቁም፣ አዳምጥና አስተውል እየተባላችሁ ነው። ምክንያቱም የፈጣሪ መንፈስ ሁልጊዜ እኛን ሊጠብቀን ዝግጁ ነው፣ ሊፈውሰንም ይፈልጋል። ያንን ለማድረግ ደግሞ እኛ ማዳመጥ አለብን። አንድ መርሳት የሌለባችሁና ሁልጊዜም ልታስተውሉት የሚገባው ነገር ፈጣሪን ለመልስ ከጠየቃችሁት ያንን መልስ ብታከብሩት ይሻላል። መልስ ጠይቃችሁ መልሱንም ከሰጣችሁ በኋላ እናንተ ያንን መልስ ስላልፈለጋችሁት ብቻ በአእምሯችሁ ሀሳቦች ተውጣችሁ በራሳችሁ መንገድ ለመሄድ ከወሰናችሁ ችግርን ራሳችሁ ላይ ነው የምትጠሩት። መጽሐፈ ኢዮብ ላይ ይህ ተጽፎልናል። ሰው ባያስተውለውም እግዚአብሔር በተለያየ መንገድ ይናገራል። ሰዎች አልጋቸው ላይ ተኝተው ሳሉ ከባድ እንቅልፍ ሲወድቅባቸው በህልም በሌሊትም ራእይ ይናገራል፣ በጆሮአቸው ይናገራል፣ በማስጠንቀቂያም ያስደነግጣቸዋል። ሰውን ከክፉ ስራው ይመልሳል፣ ከትዕቢት ይጠብቃል፣ ነፍሱን ከጉድጓድ ሕይወቱንም ከሰይፍ ጥፋት ያድናል። አሁን እዚህ ጋር ምን እየተባለን እንደሆነ በግልጽ መረዳት አለብን። ንቁ በምንሆንበት ሰዓት ማለትም ደግሞ ቀን ቀን አምስቱ የስሜት ሕዋሶቻችንን ይዘን እያለ የፈጣሪን ምልክት መቀበል በፍጹም ስለማንፈልግ አስተውለንም ወይንም ደግሞ ሳናስተውልም ሊሆን ይችላል። የእሱን ማስጠንቀቂያ ወይንም ደግሞ ምልክቶች መቀበል ካልቻልን ፈጣሪም በህልማችን በኩል ይመጣና ያንን ነገር በደንብ አድርጎ ያሳውቀናል። የዛኔ ከማዳመጥና ከመቀበል ውጪ ምንም አይነት አማራጭ አይኖረንም። ትዕዛዙን ከተቀበልን በኋላ አሁንም አላዳምጥም ብለን በራሳችን መንገድ ከሄድን ፈጣሪ ሊጠብቀን ከነበረበት መከራ ውስጥ እንገባለን። አንድ ጊዜ በቢሮዬ ያጋጠመኝን ነገር ልንገራችሁና ከዛችን ትምህርት እንጨርሳለን። አንዲት ሴት ወደ እኔ ትመጣለች። ባለትዳር ነችና እንዲህ ብላ ችግሯን ነገረችኝ። ባለቤቴ ለእኔ የሚሰጠኝን ገንዘብ በየቀኑ እየቀነሰው ነው። ለምን እንደሆነ አላቅም። አሁንማ በጣም ትንሽ ገንዘብ ብቻ ነው የሚሰጠኝ። በትዳራችን መሀልም ሌላ ሴት እንዳለች ጠረጥራለሁ አለችኝ። አስከትላም ሌሊት ሌሊት ብቻውን ያወራል፣ በእንቅልፍ ልቡ እያወራ ይቃዣል አለችኝ። እኔም ጥሩ መፍትሄን የሰጠኋት፣ ምክንያቱም ጥሩ ነገር ነው ያነሳችልኝ። በእንቅልፍ ልቡ የሚያወራ ከሆነ ከልቡ ነው፣ ነገር ግን እሱ ደግሞ አያስተውለውም ማለት ነው። ስለዚህ ቀጣይ በእንቅልፍ ልቡ ሲያወራ ይህንን ብቻ አድርጊ ያልኳት። ማን እንደሆነች ጠይቂው፣ ስትጠይቂውም ደግሞ ድምፅሽን በጣም ቀስ አድርገሽ በጆሮ መጠየቅ የምትፈልጊውን ነገር ጠይቂው፣ እሱም ይነግርሻል አልኳት። እንደጠበቀችውም ልክ እንደጠየቀችው እሱም በእንቅልፍ ልቡ አወራ። ወደ ቢሮ የመጣችና አወራ ነገረኝ እኮ ብላ ነገረችኝ። ያው ቀሪው ውሳኔ አንቺ ነው አልኳት። ትዝ ይላችሁ እንደሆነ ገንዘብም አይሰጠኝም ብላ ነበረ። ስለዚህ በእንቅልፍ ልቡ ሌላ ቀን ደብቃ ደግሞ ገንዘቡን የት እንደሚያደርግ ጠየቀችው። እሱም ደግሞ ነገራት። ታዲያ አንድ ቀን ንቁ በሆኑበት ሰዓት፣ ማለትም ደግሞ ቁርስ እየበሉ ሳለ፣ ሁለቱንም ነገር በደንብ አርጋ ነገረችው። ከማን ጋ እንደነበረ፣ ማለትም ከማን ጋ እንደሚማግጥና ገንዘቡንም የት እንዳረገው። ባለቤቷ የት እንደሚገባ ነው የጠፋበት። ምክንያቱም እንዴት እንዳወቀች አላወቀም። ነገሩ ግን በጣም ቀላል ነው። የሰው ልጅ በእንቅልፍ ልቡ በ subconscious mind ውስጥ ነው የሚኖረው። ንቁ አይምሯችን በዛ ሰዓት ተኝቷል። Subconscious mind ኣችን እየሰራ ነው። የዛኔም እውነታ ብቻ ነው የሚወጣው ማለት ነው። ሌላ ምንም ነገር ሊፈጠር አይችልም። ይቺን ህግ የሚያውቋት በጣም ብልህ የሚባሉ ሴቶች አሉ። ባለቤታቸው የሆነ ነገር ሲደብቅባቸው ይጠቀሙበታል። የተፈጥሮን ህግ ካወቃችሁ ያን ያህል ቀላል ነው። The Power of Your Subconscious Mind የተሰኘውን መጽሐፍ የጻፈው አይሪሻዊው ጸሐፊ ዶክተር ጆሴፍ መርፊ። ስለተከታተላችሁኝ አመሰግናለሁ። ቻው።